ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ነባሮች ከልብ አመሰግናለሁ። ቪዲዮ like እያደረጋችሁ አበረታቱኝ። ዛሬ እንግዲህ በሰሞኑ ጉዳይ መጥቻለሁ። እንግዲህ ሰሞኑ ቲክቶክ ላይ ስለ ሚኪ ፊት አውራሪ ቪዲዮ እየወጡ ነው። እሱም ራሱ ወጧል። ምን ቢያጋጥመው ነው የሚለውን እንግዲህ አብረን የምናየው ይሆናል።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቁ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠቃላይ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost፣ share ያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተ የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው።
እንግዲህ የሚኪን ቪዲዮ እንዳያችሁት ማለት ነው። ሚኪ ፊት አውራሪ ማስታወቂያ ሰርቶ ነበረ። ያ ማስታወቂያም የሰራው የህገ ወጥ ደላላ ሌባ ደላላ ነበረች እና ብሩን ሰብስባ ይዛባቸው ጠፍታ ነው ወሰዳቸዋለሁ ወደ ተለያየ ሀገር ብላ ማለት ነው። ያም እንግዲህ ማስታወቂያውን የሰራላት ሚኪ ነበረ። ማስታወቂያውን ሲሰራ ስንት እንደተከፈለው አልነገረንም። እንግዲህ እንዲሁም ሌላ TikToker አምጣልኝ ሲባል በጓደኛ ሄዶ ሀቢባን ነው ለጥቅም ሲሆን ማለት ነው። እንግዲህ እሷ እንድትጠቀም ብሎ እሷን ነው የጋበዛት እንጂ የኢትዮጵያን ሕዝብ ኑ እስኪ ማስታወቂያ ስሩ ብሎ አልጋበዘም። አሁንም እንግዲህ ጓደኞችህን ይዘህ ተወጠው። እንግዲህ አይዟችሁ፣ መቼም አንድ ሰው ሲያገኝ የራሱን ይዝና ከዛ በኋላ የሆነ ችግር ሲፈጠር ደግሞ ህዝብን ይጠይቃል። ለምን ያኔ አንተ ካገኘህ ያገኘኸውን መልሰህ ክፈል፣ ሌላ ምን ይባላል እንጂ አሁን አንድ ነጋዴ እቃ መጥቶ ቢከስር ህዝቡን አዋጣችሁ የከሰርኩትን መልሱ ይላል አይልም። እናንተም ማስታወቂያችሁን ሰራችሁ፣ ብራችሁን በላችሁ። ከዛ በኋላ የሆነ ኃላፊነት ሲመጣ እየየ ማለት ከዛ ጓደኞቻችን የኢትዮጵያ ህዝብ እርዱኝ ማለት ከብዷችሁ ነዋ። በሙድ እኮ እርዱኝ እያላችሁ ነው። ለማንኛውም ፈጣሪ ድረስልን። ሀቢባስ እነ ጂጂኪያስ በፊት አውራሪ ጉዳይ ምን አሉ የሚለውን ደግሞ አስገባላችኋለሁ።
ሚኪ እንግዲህ ጥፋቱን አምኖ ይቅርታ ጠይቆ ህዝቡን እከፍላለሁም ብሏል። እኛ ጓደኞቹን ደግሞ እንድናግዘውም ጠይቋል። ሚኪዬ forward አድርጌ ልካለው። አንድ ሶስት ሰዎች ሊያግዙ እንደሚፈልጉ voice አድርገውልኝ forward አድርጌ ልካለሁ። ስለዚህ እኛ ጓደኞቹ እህት ወንድሞቹ እናግዘውና ይከፍላል። እሱም እንደሚከፍል ቃል ገብቷል። ስለዚህ የሚጠበቀው ከእናንተ 40ችሁ አንቺ ኃላፊነቱን ውሰጂና ቁጥሬ ስላለሽ፣ ቴሌግራም username ኤ ስላለሽ group ኣችሁ ላይ አስገብኝና የእያንዳንዳችሁን ደረሰኝ አይቼ እያንዳንዳችሁ account number ልካችሁን ወደ ሚኪ እየላኩኝ ወደ እኛም ደግሞ group ከፍተን እናግዘዋለን ወንድማችንን። ሰው ሆኖ የማይሳሳት የለም። ተሳሳተ፣ ለስህተቱ ደግሞ ይሄ ዋጋ ሊከፍል ነው። ስህተቱንም አምኖ ይቅርታ ጠይቋል። ስለዚህ ጉዳዩ በዚህ ተዘግቷል ማለት ነው። ሴትዮዋ ደግሞ በህግ ትጠየቃለች።
በቃ እሺ ይቅር ብለንሃል ሚኪ። ምን ያው አውቀህ አይደለም፣ በእኔ በኩል ሁሉንም ባልወክልም በእኔ በኩል አድርጌልሃለሁ። አውቀህ እንዳልሆነም መጀመሪያም እናውቃለን፣ ተሸውደህ ነው።
እንግዲህ እንደምት ማለት ነው እና ሀቢባ እኛም የጓደኝነታችን እናግዛለን ብለዋን ማለት ነው ደውን እንዲከፍል። አንዳንድ ሰዎች ደግሞ እንዲሁ አይ ይሄን የዋህ ህዝብ ሊበሉት ነው እንጂ ሴትዮዋ ብሩን ይዛ አልጠፋችም የሚሉም አልጠፉም። ጂጂኪያስ በሚኪ ጉዳይ ምን አለች የሚለውን እናያለን።
አትደንግጥ፣ የመጣ ይምጣ። አንተ ገና ብዙ ፈተና ይጠብቅሃል። በነገራችን ላይ ገባ እየተወጣው ነው። ይኸውልህ እግዚአብሔር ትልቅ ነገር ሊሰጥ ሲል ብዙ ነገሮች ከአካባቢ ላይ ውር ይላሉ ሰይጣኖቹ። መጨረሻ ጥሩ ነው የሚሆነው። ምክንያቱም የምትወድቅ አይደለም፣ ጠንካራ ሰው ነህ። ተዘብዝበህ አምተህ አይደለም ያመጣኸው፣ ተሳድበህ አይደለም ያመጣኸው፣ አዝናንተህ ያመጣኸው ገንዘብህን። ሀቅህ የትም አይሄድም። Okay፣ እግዚአብሔር ደግሞ ከአንተ ጋር ነው። የዋህ ነው የምትመስለኝ። እኔ እንዲያውም እግዚአብሔር ምስክሬ ነው፣ የዋህ ነው የሚመስለኝ። ለምንድን ነው ጥፋተኛ ነኝ ብለህ የምትናገረው? የሆነ ቦታ ላይ አይቼዋለሁ። ለምንድን ነው ጥፋተኛ አይደለም፣ ጥፋተኛ አመንክ፣ ሰራክ፣ እንዲህ እንዲህ አይነት ነገር አላልክ፣ ሞክሮ አልክ፣ ሞከርክ፣ ሞከሩ። Okay፣ ሌላ ነገር የለውም። ሞኝነቱ የእነሱን ጭምር ነው። ይህን ብር ራሱ ትንሽ ነው የሚሰጠው። ትንሽ ውጭ ትሄዳለህ፣ ሁላችንም እኮ ውጭ ትሄዳላችሁ ብለን እኮ ብር ሰጥተናል። ግን ሙሉን አልሰጥም። ቪዛውን ስንቀበል የሰጠነው። አትሸውዱ። ከእንደገና ደግሞ እባካችሁ ብዙ ብር አትስጡ። በቃ መታችሁ የምትለውጡት ነገር የለም። ካናዳም ሄድ ምንም ሄድ the same, the same life። I know አውቃለሁ ብዙ ችግር እንዳለ ኢትዮጵያ ውስጥ እንትን እንዳለ፣ ግን ብራችሁን አታስበሉ፣ አታስበሉ። እኔ በጣም ያሳዘነኝ፣ I swear በጣም አሳዘነኝ። ምክንያቱም እንደዚህ የስራችሁን ይስጣችሁ ግን።
እንግዲህ ጂጂ ኪያም ሚኪን ከጎንህ ነን፣ አትፍራ፣ ወደፊት ትልቅ ቦታ ልደርስ ነው፣ ፈተናው የበዛብህ በማለት በተረጋጋ መንፈስ ስድብ ሳትቀላቅል ጥሩ አድርጋ እንግዲህ ቪዲዮ ሰርታ አጽናንተዋለች ማለት ነው። እንዲሁም ፋሲካ ሁላ ነው እየተበለች ወደ 40 ምናምን ሺ ድርሃም። በስማ ብሩ የት ነው የሚመጣ እናንተ? አብዛኛው commentator ብሩ እንዴት ነው የሚጠራቀምላችሁ እያሉ ማለት ነው። እንግዲህ ፋሲካስ ምን አለች የሚለውን አብረን እንይ።
3 ቀን በሙሉ ብተኛ ብተኛ እውን ነው። ህልም ሊሆን አልቻለም። ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር። እኔ ይሄን እንደምታየኝ እርግጠኛ ነኝ። ይሄን ታደርጊያለሽ ብዬ በጭራሽ ጠርጥሬሽም አላቅም። በሙሉ ልቤ ነው ያመንኩሽ። አንቺ ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ፣ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ፣ አብኳክተሽኝ፣ እምነትሽን ክደሽ፣ ቃልሽን ክደሽ፣ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ። ሴቶች ልጆች አሉሽ። የሴቶች ልጆች እናት ነሽ። እኔ እናት ላይ ጨክነሽ እንዲያደርገሻል። ብር ምንም ማለት አይደለም፣ ጊዜ ይፈጃል። በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ። እጅ እግር አለኝ። መድኃኒዓለም ክብሩ ይስፋ። ግን ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። ገብርኤል አይለመንሽ።
እንግዲህ እንደምታዩት የዛሬው ቪዲዮ ይሄን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቪዲዮ like ማድረግ አትርሱ። አመሰግናለሁ።